በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከአስርቱ ቃላት ስምንተኛው ሕግ ኢትኩን ስምዐ በሐሰት ላዕለ ቢጽከ፣ በባልንጀራ ላይ ማንኛውም ላይ ቢሆን በሐሰት አትመስክር የሚለው ነው። ቃሉን የተናገረው ሕጉን የጻፈው እግዚአብሔር ነው። በሐሰት አትመስክር፣ ሐሰተኛ አትሁን ይላል። ሐሰት ምንድን ነው? ሐሰት ማለት ውሸት ማለት ነው። ምስክር ማለት እውነተኛ ምስክር፣ ሐሰተኛ ምስክር ተብሎ በሁለት ይታያል። በመጀመሪያዎቹ ሰዎች በአዳምና በሔዋን ላይ የሐሰት ምስክር ሆኖ እግዚአብሔርን ሐሰተኛ አድርጎ የመሰከረ ሳጥናኤል ነው። መቼም አስርቱ ቃላት በሙሉ ከአዳምና ከሔዋን ሕግ መተላለፍ ጋራ የተያያዙ ናቸው እና የመጀመሪያው ሐሰት በዲያብሎስና በሳጥናኤል ነው፣ በሰራዊቱ የተጀመረ። በሐሰት እግዚአብሔር ላይ መሰከረ። ምን ብሎ? እግዚአብሔር ይህችን ዕፀ በለስ አትብሉ ያላችሁ ነፍጓችሁ ነው፣ አምላክነቱን እንዳትጋሩት ነው፣ እውቀቱን እንዳትነጥቁት ነው ብሎ በሐሰት የመሰከረ ሳጥናኤል ነው። ይህን የሐሰት ምስክርነቱን ሲናገር አዳምና ሔዋን እውነት መስሏቸው ተቀብለውታል። ግን ተጎዱ ይላል። የሳጥናኤልን የሐሰት ምስክርነት በመስማታቸው ተጎዱ። በመጎዳታቸውም 5500 ዘመን በሞተ ሥጋ ሞተ ነፍስ ተፈርዶባቸው ስጋቸው በመቃብር ነፍሳቸው በሲኦል በቅጣት አሳለፉት ኖሩ። የሐሰት ምስክር ራስንም ይጎዳል፣ በሐሰት የተመሰከረበትን ሰውም ይጎዳል። ሁለቱንም ይጎዳል። መስካሪውንም አስመስካሪውንም የተመሰከረበትንም ሰው ይጎዳል። ይኸውም ሊታወቅ የሐሰት ምስክሮች እግዚአብሔርን በደመና ዝናምን እየቋጠረ እያመጣ በዝናም እያበቀል በፀሐይ እያበሰለ የሚያበላ፣ የሚያጠጣ፣ የሚያለብስ፣ የሚመግብ፣ በጋና ክረምትን መዓልትና ሌሊትን ብርሃንና ጨለማን የሚያፈራርቀውን እግዚአብሔርን በሐሰት ምስክርነታቸው አልቦ እግዚአብሔር፣ እግዚአብሔር የለም ብለው መሰከሩ ይላል። እግዚአብሔር የለም፣ ይህ የሐሰት ምስክር ነው። በዚህ የሐሰት ምስክርነት ዳዊት በመዝሙር 13 ቁጥር 1 ላይ ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ ሰው በልቡ አስቦ እግዚአብሔር የለም ይላል ብሎ ሰናክሬምን አንስቶታል። ማኒ የሚባል ደግሞ አንድ ሰው በእግዚአብሔር ላይ በሐሰት የመሰከረ አለ። ምክንያቱም መጀመሪያ በእግዚአብሔር ላይ በሐሰት የመሰከሩ መላእክትም ሰዎችም ናቸው። መላእክት ስንል ሳጥናኤልንና ሰራዊቶቹን ነው። ሰዎችን ግን በሐሰት የመሰከሩትን የለም ብለው ሽምጥጥ አድርገው የካዱትን ለመግለጽ ያህል ሰናክሬም አንደኛ አለ። ከሱም በፊት ሌሎችም አሉ። ማኒ የሚባል ደግሞ አንድ ሰው ነበረ እና አህዮች ነበሩት። አህዮች ሲጠፉበት ምን አለ? እንግዲህ አህዮች ከተገኙ ይህች ዓለም ሰራይ መጋቢ አላት፣ ማለት ፈጣሪ አላት። አህዮች ካልተገኙ ግን የላትም ብዬ እወጣለሁ ብሎ እንደ ሱባኤ ቢጤ ያዘ። እየተጠራጠረ ከተገኙ አምናለሁ፣ ካልተገኙ አላምንም።
የሰው ደካማ ባህሪ እግዚአብሔርን እንዲጠራጠር ከማድረጉም ባሻገር የራሱን ምንነት እንዲያጣ ያደርገዋል። ይሄ ትምክህት ነው፣ ትዕቢት ነው። በትዕቢት በትምክህት የሚጸለይ ጸሎት፣ የሚያዝ ሱባኤ ሁሉ ከንቱ ነውና በትዕቢቱ እናስቦ ሲገባ አህዮቹ አልተገኙም። እንግዲህ የእግዚአብሔር ህላዌ እግዚአብሔር፣ የእግዚአብሔር መኖር በአህያ መጥፋትና መገኘት የሚለካ ከሆነ በእውነቱ የሰውን ደካማ ባህሪውን የሚያስገምት ነው፣ የሚያስመዝን ነው። ማኒ በዚህ ምክንያት አህዮቹ ሲጠፉበት ክዶ ወጣ። ወጥቶ ምን አለ? የሐሰት ምስክር በእግዚአብሔር ላይ አልባቲ ሰራይ ወመጋቢ ለዛቲ ዓለም፣ ይህች ዓለም ሰራይ መጋቢ የላትም። ዝናም በልማድ ነው የሚዘንም፣ ፀሐይ በልማድ ይወጣል። ክረምትና በጋ በልማድ ነው የሚፈራረቁ። ብርሃንና ጨለማም እንዲሁ በልማድ ነው ብሎ ወጣ እንጂ እግዚአብሔር የለም አለ። እግዚአብሔር የለም አለ። እግዚአብሔር ግን ለሙሴ ሲሰጠው ጽላቱን አልቦ ባዕድ አምላክ ዘእንበሌየ፣ ከኔ በቀር ሌላ አምላክ የለም። ዘገብረ ሰማየ ወምድረ፣ ሰማይን ምድርን የፈጠረ እግዚአብሔር ነው ይላል። ግን አህዮቹ ስለጠፉ የመጻሕፍቱን ቃል ሙሉ በሙሉ ደመሰሰው። ፍላጎቱ ካልተሟላለት፣ ፍላጎቱ ካልተሳካለት እግዚአብሔርን አላመልክም አለና ከወጣ በኋላ በሱ ስም መነናውያን የሚባሉ የማኒ ተከታዮች እስከ ዛሬ ድረስ አሉ። አንዳንድ ጊዜ ሲገለጥ ተፈጥሮ ያደለችን፣ ተፈጥሮ የቸረችን፣ ዝናቡን ተፈጥሮ የቸረችን የሚባል አባባል አለ። ተፈጥሮ ማለት ምን ማለት ነው? አየሩን ተፈጥሮ አመጣው፣ ዝናቡን ተፈጥሮ አመጣው። ተፈጥሮ ማለት እኮ ልማድ፣ በልማድ የተገኘ እንደማለት ነው። ልማድ ገና አልወጣም። አሁን ዓለሙ ከዚህ የሐሰት ምስክርነት አልወጣም ገና። ግብረ ገብ ያልተማረ፣ ምግባረ ሰናይ ያልተማረ ትውልድ ምንጊዜም እግዚአብሔር ይህን አደረገ ብሎ ሙሉ በሙሉ አያምንም። እንኳን የሌላውን ይቅርና የራሱን ስነ ፍጥረት እንኳን የሚንቅና የሚያቃልል፣ በሐሰት የሚመሰክር። እግዚአብሔር ሰውን ሲፈጥረው ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በምሳሌያችን እንደ መልካችን እንፍጠረው ብሎ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ አስቀምጦታል። ሰው ግን ምን ይላል? ሰው የተገኘ ከዝንጀሮ ነው ይላል። የሐሰት ምስክር፣ በራሱ ላይ የሚመሰክር፣ እኔ ዝንጀሮ ነኝ፣ ጦጣ ነኝ የሚል ነው ትውልዱ። በእጅ አዙር አላወቀውም አውሬነቱን ማለት ነው። ሰው ራሱን አውሬ የሚያደርግ ነገሩ ያው እያናገ ጌታችን አምላካችን መድኃኒታችን